አምላካችን ኢየሱስ ክርስቶስ ከፍ ባለ ተራራ ላይ ቆሞ አንድም ተቀምጦ የሚሰሙት ሰዎች ደግሞ ዝቅ ብለው በሚያስተምሩበት ጊዜ ላይ እነሱ የቃሉን ትምህርት ሲሰሙ አበው እንደሚናገሩት የተሰበሰቡት ሰዎች በተለያየ ምክንያት ነበር የሚመጡት። አንዳንዶች ክርስቶስ በሚያስተምርበት በዛች ተራራ ላይ የሚገኙት ምክንያታቸው ቃሉን ለመስማት ነበረ። ሌሎች ደግሞ የሚገኙት ተአምራቱን ለማየት ነበረ፣ ወይም ተአምራትም ጭምር እነሱ እንዲደረግላቸው ፈልገው ነው። ሌሎች ደግሞ የሚገኙት ምግብ ፈልገው ወይንም ደግሞ መጠጥም ጭምር አስፈልጓቸው ነው። አንዳንዶች ደግሞ የሚገኙት ለክስ አሊያም ደግሞ ከሚናገረው ስህተት ፈልገው በኋላ ላይ ለመክሰስና እርሱን ለመጣል እንዲያመቻቸው ነው። ሌሎች ደግሞ ይገኙ የነበሩት ከእርሱ ጋር እስከ መጨረሻው ጭምር ለመዝለቅ ነው። ታዲያ ሊቃውንት ሲያስረዱ ዛሬም ተራራ ተብላ በምትጠራው ከፍታ ላይ ባለች ቤተ ክርስቲያን ላይ እንኳን እኛ እዚህ ይቅርና ሌላውን ቦታ ላይ ያለ ሰው ከነዚህ ከአምስቱ ምክንያት አይወጣም ወደ ቤተ ክርስቲያን ሲመጣ። አንዳንዶቻችን ዛሬ የመጣነው ቃሉን ለመስማት ነው። የእግዚአብሔር ቃል ይፈውሳልና የተሰበረውንም ጭምር ይጠግናል፣ የተገናኘውንም ጭምር መለየት የሚችል አምላክ ስለሆነ በቃሉ። አንዳንዶቻችን ተአምር ፈልገን የመጣ ነው። በሕይወታችን ብዙ ጥያቄ ስላለን ጭንቃችንንም እግዚአብሔር አምላክ አራግፎልን የእሱን ሸክም መሸከም እንድንችልና የእኛን ሸክም ግን ለእሱ አሸክመንና ነፃ ወጥተን መሄድ የምንችልበትን ሕይወት ለማግኘት፣ አለያም ደግሞ በስጋችን ጤና አጥተን በስጋችን ህሙም ሆነን ደዌ ይዞን የመጣን ተአምር ፈልገን የተገኘን ሰዎች አለን። ሌሎቻችን ምግብና መጠጥ ጠምቶን የመጣን ሰዎች አለን። እቺ ተራራማይቱ ቤተ ክርስቲያን ሁላችንም በየመጣንበት አይነት ምክንያት ታስተናግደናለች። ችግሩ ቤተ ክርስቲያን ደጇን ለሁሉ ከፍታ ሳለ ግን ውስጥ ገብተው የሚስተናገዱት ሰዎች ግን ይናቆራሉ። ቃሉን ለመማር የመጣው ሰው ታሞ የመጣውን ሰው ተቀምጦ እንዳይጸበል ያደርገዋል። ሊጸበል የመጣው ሰው እንዳይማር ሌላውን ሰው ይበጠብጣል። ምግብና መጠጥ ፈልጎ የመጣው ሰው ክፉ ለማድረግ ከመጣው ሰው ጋር ይለያያል። ምን አለፋችሁ እኛ በገባንበት ምክንያት ሌሎች ካልገቡ በቀር ቤተ ክርስቲያን ውስጥ ባይኖሩ ራሱ ደስ ይለናል። እኛ ብቻ ብንገኝ፣ እኛ ብቻ እግዚአብሔር ቢሰማን፣ እኛ ብቻ ሁሉም የጸሎታችን ምላሽ አግኝተን ብንሄድ እኛ ብንሆን ደስ ይለን ነበር። እግዚአብሔር ግን ሁሉንም አስገባ። ተመልከቱ፣ እግዚአብሔር ሁሉን አስገብቶ ግን እኛ ስንቱን አስወጥተነዋል። ቤተ ክርስቲያን እኮ ደጇን አንድም እንዳይዘጋ እንደው ክፉ ዘመን ደርሶ ነው እንጂ ድሮ ሲነገር በታሪክ ቤተ ክርስቲያን ቅጥር ራሱ የላትም። ታውቃላችሁ? ቅጥር ማለት አጥር ለማለት አይደለም። በር መዝጊያ የላትም። ሁሌም በሯ ክፍት ነው። ምክንያቱም ማንኛውም ሰው መጠለል መቻል አለበት። ለዛ እኮ ነው ቤተ ክርስቲያን ስትጠራ ራሱ አንደኛዋ መጠሪያዋ ምስካየ ኅዙናን ነው የምትባለው። እስኪ ምስካየ ኅዙናን በሉ። የሐዘንተኞች መጠለያ ማለት ነው። ማን ያላዘናል? ማን መጥቶ ቤተ ክርስቲያን መጠለል የማይፈልጋል? ከፍቷችሁ መጥታችሁ የቤተ ክርስቲያን ደጅ ሲዘጋ አይከብድም? መንበርከክ ፈልጋችሁ ሰዓት አልፏል ተብሎ ሲቆለፍባችሁ ክፈቱልኝ ብላችሁ አትማጸኑ? አይገርማችሁም? እንደዚህ ቤተ ክርስቲያኑ ሲዘጋብን የምናሳየውን የጸጸት ስሜት እኛ ለሌሎች ቤተ ክርስቲያን እንዳይገቡ እንደ አጥር በር የቆለፍንባቸው ሰዎች ስላለን እንዳይገቡ እንዳይገኙ ከተገኙም እንዲወጡ የምንሞክራቸው ሰዎች አሉ። ክርስቲያኖች በሕይወታችሁ እጃችሁ ላይ ኖሯችሁ ወይም ሳይኖራችሁም ጭምር ከእግዚአብሔር የምትለምኑት ምንም ነገር መልሳችሁ ልትከፍሉት የምትችሉት ነገር አይደለም። እዚህ እንኳን አሁን ተሰብስበን ይህቺን ዓመት በዚህች ቤተ መቅደስ እየወደቅን እየተነሳን እመቤታችን እንድታረግልን ከእግዚአብሔር አማልዳ እንድታሰጠን የምንለምነው ምንም አይነት ነገር በምን አይነት ከተቀበልነው በኋላ ልንመልሰው እንችላለን? በምንም አይነት እውነቱን ልንገራችሁ፣ እግዚአብሔር ስላረገልን እያንዳንዷን ነገር ብድራቱን መልሱ ብንባል መመለስ አንችልም። ተመልከቱት፣ ሌላውን ተዉት። ሳንለምን እንኳን የተቀበልናቸውን ነገሮች ብድር ሆነው ክፈሉባቸው ብንባል መክፈል አንችልም። ዓይንህን ጸልየህ ብታበረው ክፉ የምታይበት ይመስልሃል? እጅህን ለምነህ ብታንቀሳቅሰው ኖሮ ትሰርቅበት መስሎሃል? እግርህ ሽባ ሆኖ እግዚአብሔር ተርትሮልህ ብትራመድ ኖሮ ወደ ክፋት ትሮጥበት ነበር? በነፃ ስለሰጠህ እኮ ነው የናከው። ሳትለምን ስላደረገልህ እኮ ነው እንደዚሁ ዝም ብለህ ያባከንከው።
እንጂ እግዚአብሔር ለምነን ቢሆን ኖሮ ያገኘ ነው፣ ተማጽነን ቢሆን ኖሮ ይህን በሙሉ ያገኘ ነው አናረገውም። ለዛ እኮ ነው ተመልከቱ፣ እኛ በነፃ ተሰጥቶን ያገኘነውን ነገር አንዳንዶች እግዚአብሔር ባወቀ በነፃ ሳያገኙት በተለያየ መንገድ ሲመለስላቸው ታያላችሁ። አይደል እንዴ? በተአምራት ሰው ሽባ ሆኖ ተወልዶ ሲተረተር አይታችሁ አታውቁም? ሰምተንም ቢሆን ልናውቅ እንችላለን። እነዛ ሰዎች እኛ ጤናማዎቹ ለኃጢአት በምናደርገው ችኮላ ልክ እነሱ አይቸኩሉም። የተደረገላቸውን ያውቃሉ። ከምን እንደተነሱ ያውቃሉ። ክርስቲያኖች እኛ ተበድለን ይቅር የማንልበት ምን ይቅር የማያስብል ምክንያት አለ? እንደ ዮሴፍ ተሽጠሃል። የገዛ ወንድሞችህ የማታውቀው ባዕድ ሀገር ሄደህ ባሪያ እንድትሆን ወርደውብሃል። ሞተሃል ብለው ለወላጆች ለሚወድህ በሙሉ የምትወደውን ልብስ ደም ቀብተው ሞቷል እርማችሁን አውጡለት ብለው ተናግረውብሃል። እንደ አዳም እንደ ሔዋን እግዚአብሔር ላይ አምፀህ የማይደረገውን ነገር በሙሉ አድርገህ ነው ያለው። ሰው ይቅር ላይልህ ይችላል፣ እግዚአብሔር ግን ይቅር ይልሃል። እነዚህ ይቅር ያላችኋቸውን ሰዎች በሙሉ ተመልከቷቸው። ሁሉም እኛ ብንሆን ኖሮ ብላችሁ ብታስቡት እንኳን ይቅር ልንላቸው ይቅርና ስላሰቡት ነገር እንኳን ይቅርታ ለመጠየቅ ሲመጡ ገና እሱ ላይ ነው የኛ ችግር የሚጀምረው። ክርስቲያኖች እውነት ይቅር ላለመባባል ምንድን ነው የከበደን? ተመልከቱ፣ እኛ ይቅር ሌላውን ሰው ላለማለት የምንደረድራቸው ብዙ ምክንያቶች አሉ። አንዳንዶቻችን የበደሉንን ይቅር የማንለው የበደሉን ሰዎች ይቅርታ ስለማይገባቸው ነው። እውነት ወይስ ሐሰት? እውነት ነው። እሱማ ይቅርታ አይገባውም እንላለን። ማን ስለሆነ ማን ስለሆነች ለምን ይቅር ይባላሉ? አንዳንዶቻችን ሌላውን ይቅር የማንለው ይቅርታ መሸነፍ ስለሚመስለን ባጠፉን ሰዎች፣ በበደሉን ሰዎች፣ ክፉ ባረጉልን ሰዎች እኛው ራሳችን የተበደልነው ይቅርታ አደረግን ማለት ለኛ ሽንፈት መስሎ ስለሚሰማን ይቅር የማንል ሰዎች አለን። ለአንዳንዶቻችን ይቅር የማንልበት ምክንያት ደግሞ ምንድነው? ያቆሰሉንን ቁስል እያስታወስን ስለሚጠዘጥዘን ከቁስሉ ጥዝጣዜ ያላነሰ እነሱን ምህረት ማድረግ መልሶ ሌላ ጠባሳ ስለሚመስለን ለሁላችንም ይቅር ላንልበት የምንችልበት ሺህ የምንዘረዝራቸው ምክንያቶች አሉ። ከይሁዳ የከፋን እኮ ነን እኛ። እውነቴን ነው የምላችሁ፣ በእውነት ከይሁዳ የከፋን ነን እኛ። እንዲያውም ለአንድ ሊቅ ምን አለ መሰላችሁ? በጊዜው ይሁዳ ክርስቶስን የሸጠው በ30 ብር ነው። እኛ በዚህ ዘመን ያለን ሰዎች ጌታን ብናገኘው ኖሮ በነፃ እንሰጠው ነበር። በነፃ ምንም ዋጋ ሳናወጣ። እንዴት አወክ ብትሉ ኃጢአት ስትሰሩ ሰይጣን ስንት ከፍሏችሁ ነው? ምን ቃል ገብቶላችሁ ነው? ምን ሊሰጣችሁ የሚችለው መንግስት እንዳለ ነግሯችሁ ነው? ምንም ተስፋ ሳይሰጠን ለሰይጣን በደል መስራት ጥሩ እንደሆነ አምነን ስጋዊ ድክመታችንን ምክንያት አድርገን ፈጸምን ማለት ጌታን 30 ብር ሳይሆን ከዛ ባነሰ ዋጋ አሳልፈን ሸጥነው ማለት ነው። ከይሁዳ የከፋን እኛ ነን። የትላንትና በደላቸውን ረስተው እግዚአብሔር እንዲያስተካክላቸው የመጡ ሰዎችን እግዚአብሔር ይቅር ሲላቸው እኛም ማንላቸው አንብስም? አላውቅልህም የት እንደነበርክ እያልን የምናሸማቅቃቸው፣ ደና ሰው አትመስልም ቆመ ስታስቀድስ የምንላቸው፣ ከዚህ ስትወጣ ምን እንደምታረግ የማናውቅ መሰለህ እያልን ሐሳባችን፣ አንደበታችን፣ ድርጊታችንም ጭምር የሚዘልፋቸው ሰዎች አሉ። ሌላውን ይቅር ላንልበት የምንችል ምን በቂ ምክንያት አግኝተን ነው? እኛን ከበደሉን በላይ እግዚአብሔርን አልበደሉትም እኚህ ሰዎች? እኛስ ሌላውን በደልን ከምንለው በላይ እግዚአብሔርን አላሳዘን ነው? በደንብ አድርገን ተመልከቱ ክርስቲያኖች፣ ሌላውን ሰው ይቅር ላለማለት አክርረን የምናጠብቀው ገመድ እግዚአብሔር እኛን ይቅር እንዳይለን የምናስረው ገመድ ነው። ሌላውን ሰው ይቅር ለማለት የምንፈታው ገመድ እግዚአብሔር እኛን ይቅር እንዲለን የምንፈታውም ጭምር ነው። በቃ አጭር እኮ ነው። ክርስቶስ ስለ ይቅርታ ሲያስተምር እናንተ ይቅር መባል የምትፈልጉ ከሆነ፣ እግዚአብሔር ምሕረትን እንዲያደርግላችሁ የምትሹ ከሆነ እናንተም ሌላውን ምን በሉ ነው ያለው? ይቅር በሉ። ይቅር ብለን ነው እኛ ታዲያ እዚህ የተሰበሰብነው። ይቅርታ አድርገን ነው ልባችን ንጹህ ሆኖ ነው የመጣ ነው።
ተዉ ክርስቲያኖች፣ ቤተ ክርስቲያን ደጇን ከፍታ እግዚአብሔር እጆቹን ዘርግቶ ተቀበለን ማለት ቢያንስ ለመስተካከል እድል እንደሰጠን አምነን የምንመጣው እንጂ ከነ ችግራችንና ልናስወግደው የምንችለውን ነገር በሙሉ ችግር የለም ብለን እንድንመጣ አይደለም። ይቅር ማለት ለምን ከበደን? እውነት አንዳንዴ አስቡት ክርስቲያኖች፣ እንኳን እኛ እርስ በርስ ይቅርና በደሉን ብለን የምንናገራቸው ሰዎች ቤተ ክርስቲያን ውስጥ ቢመጡ የማያስገባቸው የእግዚአብሔር ይቅር አለማለት ነው ወይስ የእኛ እምቢተኝነት ነው? የእኛ እምቢተኝነት እኮ ነው። ሁሉንም አስቧቸው፣ ክፉ አረጉብን የምትሏቸውን ሰዎች ሁሉንም ምን ክፉ ያደረጉብን ነገር አሉ? ሁሉንም አስቡት። እኒህን እግዚአብሔር ይቅር እንዲላቸው የሚያስፈልገው መጠጋት ብቻ ነው። ለነሱ ማረኝ ብሎ መናገር ነው። ለነሱ ሲነሱ እግዚአብሔር አምላክ ምሕረት መያዣ ነው። ዛሬም እውነት ልንገራችሁ ክርስቲያኖች፣ ስለ ሌላው ነፍስ አብዛኞቻችን ግድ አይለንም። የእኛ ጸሎት ይሰማ፣ እኛ እግዚአብሔር ይቅር ይበለን፣ ራሴ በግል ማለት ነው እንጂ ሌላው ይቅር ይባል አይባል፣ ሌላው ምሕረት ያግኝ አያግኝ፣ በጣም እኮ ነው የምናሳዝነው። እንደ ሀገር እንኳንና እንደ ክርስቲያን እንደ ቤተ ክርስቲያን የመጣብንን ችግር እንኳን እያየን አብረን ምሕረትን አንለምንም። እኛ ብቻ መማር ነው የምንፈልገው። ተምረህ የት ልትሄድ ነው ብቻህን? ብቻህን መንግስተ ሰማያት ልትገባ? እናትህ፣ አባትህ፣ ወገን ዘመድህ አብረውት የቆረቡት ተሰጦ የመለሱት ሌሎች ነፍሳት አይገዱህም? አያሳስቡህም እነሱ? እኛ እኮ ኑ እንኳን ስንባል ይምረኝ ይሆን አይሆን የሚል የማስተባበያ ጥያቄ እንኳን እናቀርባለን። አንተን እንጂ መማር አለመማር የእግዚአብሔር ድርሻ ነው። ትተን ስንመጣ ምሕረት የሚያደርግልን አምላክ እንደሆነ አትጠራጠሩ ክርስቲያኖች። ችግሩ እኛ ትተው የመጡንን ሰዎች ምሕረት አለማድረጋችን። ደስ ይላል አይደል? እግዚአብሔር ምሕረት አደረገላት ሲባል ከንፈር ያስመጥጣል አይደል? ያስብላል አይደል? አንተ ምሕረት ያላረክለት ሰው አያሳዝንም? ያንተን ይቅርታ ደጅ እየጠና ማረኝ የሚለው ሰውስ ልብ አያሳዝንም? እግዚአብሔር እንዲምረን መማማር አለብን። እውነቴን ነው የምላችሁ። ዘመናችን ይቅርታን ከሚናገረው ይልቅ ጥላቻን መንዛት ስለለመደበት እኛም ተጸናወትን። ሰው ይቅርታ ልናረግለት ከሚገባው ነገር ይልቅ ምሕረት ላንዳረግለት የምንችልበትን ምክንያት በደማቅ ቀለም ነው የምንጽፈው። ሊያው በደማቅ ቀለም። እስኪ ስለ ሰው ደግ የምታስታውሱት ነገር አለ ምን ቢባል ሊያውም የበደሉን ጥሩ ሰው ነበረ እኮ ብለን የምንጀምር። የትላንትና ነገሩን ከመናገር ይልቅ የዛሬ የሰራውን ነገሩን መናገር እንፈልጋለን። ይቅርታችን በብዙ ነገር ታጠረ። ክርስቲያኖች፣ ሁሉም ከላይ እስከታች ያለው በደለ እንላለን። እሺ ታዲያ ይቅርታው ከየት ይጀምር? ከሆነ ቦታ ካልጀመረ እያለን አሁንም እየጠበቅን ነው። እኛ ምን አለበት ይቅርታ ብንል? እኛ ምን አለበት ምሕረት ለማድረግ ብንሄድ? ከኛ መካከል ከፍ ማለትን የሚጠላ ማንም የለም፣ ዝቅ ለማለት ግን የሚወድ ማንም የለም ጭምሩ። የብዙ ወንድሞቻችንን ኃጢአት እኛ እኮ ድንጋይ ላይ ነው የቀረጽነው እንዳይጠፋ በደላቸውን፣ መልካም ስራቸውንስ አሸዋው ላይ። እንዲህ ከመሆን እግዚአብሔር አምላክ ይሰውረን። ያስተማረን የመከረን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። የሰማነውን በልቦናችን ሰሌዳ ይጻፍልን።